ጤና ይስጥልን የአሻም ተከታታዮች፣ የዛሬ አርብ ጥር 23 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። የኢፌዴሪ የውጭ ጉዳይ ሚኒስትር በአሜሪካ ዋሽንግተን ዲሲ በአውሮፕላን ላይ በደረሰው የእሳት አደጋ የተሰማውን ሐዘን ገለጸ። በቅርቡ የጸደቀው የንብረት ማስመለስ አዋጅ ለዜጎች የንብረት መብት ተገቢውን ጥበቃ ለማረጋገጥ የሚጠቅም ነው ሲሉ የፍትህ ሚኒስትሯ ማብራሪያ ሰጡ። በአማራ ክልል የተላላፊ በሽታዎች ስርጭት በዘንድሮ ዓመት ይበልጥ መጨመሩን የክልሉ የጤና ቢሮ በሽታ መከላከልና መቆጣጠር ዳይሬክተር ገብሬ ንጉሴ ለአሻም ተናገሩ። ባለስልጣኑ 273 ተቋማት ፍጹም የዳግም ምዝገባ መስፈርቱን አላሟሉም በሚል ያሰራጨው መረጃ ቅሬታ እንደፈጠረበት የግል ከፍተኛ ትምህርት ተቋማት ማህበር ለአሻም ገለጸ። ከደሞዝና ጥቅማጥቅም ጋር በተያያዘ በሕክምና ባለሙያዎች የሚነሳውን ቅሬታ ለመፍታት እየሰራው ነው ሲል የኢትዮጵያ ሕክምና ባለሙያዎች ማህበር አስታወቀ። የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኃላፊ ቮልከር ቱርክ በተያዘው 2025 ዓመት ለሰብአዊ መብት 500 ሚሊዮን ዶላር እንደሚያስፈልግ ተናገሩ። የኢፌዴሪ የውጭ ጉዳይ ሚኒስትር በአሜሪካ ዋሽንግተን ዲሲ በአውሮፕላን ላይ በደረሰው የእሳት አደጋ የተሰማውን ሐዘን ገለጸ። የኢፌዴሪ የውጭ ጉዳይ ሚኒስትር በትላንትናው ዕለት በአሜሪካ ዋሽንግተን ዲሲ በደረሰውና ሚኒስትሩ አሰቃቂ ሲል በጠራው የአውሮፕላን አደጋ የተሰማውን ጥልቅ ሐዘን በይፋ ድረገጹ ማስፈሩን አሻም መመልከት ችላለች። ሚኒስቴሩ ሐዘኔታውን አስመልክቶ በሰጠው አጭር ጋዜጣዊ መግለጫውም በዚህ አስቸጋሪ ሲል በጠራው ጊዜ በሀሳብና በጸሎት ከተጎጂዎችና ቤተሰቦቻቸው ጎን መሆኑን አስታውቋል። ከዚህም በተጨማሪ የኢፌዴሪ የውጭ ጉዳይ ሚኒስትር ለአሜሪካ መንግስትና ሕዝብ አጋር መሆኑን አመላክቷል። ሚኒስትሩ በተመሳሳይ ከአንድ ዓመት በፊት በቱርክ ቦሎ ግዛት በሆቴል ላይ ደረሰ የተባለው የእሳት ቃጠሎን ተከትሎ የህይወት መስዋዕትነትና የአካል ጉዳት ለደረሰባቸው የሀገሪቷ ዜጎች ባወጣው አጭር መግለጫው ሀዘኑን መግለጹን አሻም መዘገቧ ይታወሳል። በዚሁ አደጋ ለተጎዱ የሟች ቤተሰቦች የተሰማውን ሀዘኔታ በመግለጽም በአጭር ጊዜ ከሀዘናቸው እንዲያገግሙ የሚል ልባዊ ምኞቱን ማስፈሩን አሻም የሚኒስቴር መስሪያ ቤቱን ያገኘችውን መረጃ ማጋራቷም አይዘነጋም። በቅርቡ የጸደቀው የንብረት ማስመለስ አዋጅ ለዜጎች የንብረት መብት ተገቢውን ጥበቃ ለማረጋገጥ የሚጠቅም ነው ሲሉ የፍትህ ሚኒስትሯ ማብራሪያ ሰጡ። በሕዝብ ተወካዮች ምክር ቤት ጥር 1 ቀን 2017 ዓ.ም የጸደቀውን የንብረት ማስመለስ አዋጅ ቁጥር 1361 ህዝባር 2012ን አስመልክተው የፍትህ ሚኒስቴሯ ማብራሪያ በሰጡበት አዋጁ የዜጎችን የንብረት መብት ተገቢ ጥበቃ ለማረጋገጥ ብዙ ድንጋጌዎችን አካቷል ሲሉ ማብራሪያ መስጠታቸውን አሻም መመልከት ችላለች። ምንጩ ያልታወቀ ንብረትን በሚመለከት ለማስረዳት የሚቀርበው የማስረጃ አይነት እንደ አግባቡ የተለያየ ሊሆን እንደሚችል የተነገረ ሲሆን፣ የንብረቱን አመጣጥ የማስረዳት ሸክም ያለበት ሰው በማንኛውም ያስረዱኛል በሚላቸው የማስረጃ አይነቶች ሊያስረዳ የሚችል እንደሆነ ተጠቅሶ የማስረጃው አጥጋቢነትም በፍርድ ቤት የሚመዘን መሆኑ ተመላክቷል። የንብረት ማስመለስ ሕግ መውጣቱ ዜጎች በሀገሪቷ ኢኮኖሚ ላይ የሚኖራቸውን የእኩል ተጠቃሚነት የሚያጎለብትና የግለሰቦችን በህጋዊ መንገድ ብቻ ንብረት የማፍራት ባህልን በማዳበር ጠንካራ የሕግ የበላይነት እንዲሰፍን ከፍተኛ አስተዋጽኦ ይኖረዋልም ሲሉ የፍትህ ሚኒስትሯ ሀና አርአያ ስላሴ መናገራቸውን አሻም ከሚኒስትሩ ያገኘችው መረጃ ለመረዳት ችላለች። የንብረት ማስመለስ አዋጅ 10 ዓመት ወደ ኋላ ተመልሶና ከ10 ሚሊዮን ብር በላይ የሚገመት ሀብት ምንጭ ባልታወቀ መንገድ ያፈሩ ግለሰቦችና ቡድኖች ተጠያቂ እንደሚያደርግ ከተገለጸበት ጊዜ ጀምሮ በተለያዩ ውጭ ሀገር የሚገኙ ዜጎችን ሲያነጋግር መቆየቱን አሻም መዘገቡ አይዘነጋም። በተመሳሳይ የሕዝብ እንደራሴዎች ምክር ቤት ረቂቅ አዋጁ ከመጽደቁ በፊት በሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ጸገነት መንግስቱ አቅራቢነት በተወያዩበት ወቅት ከምክር ቤት አባላት ከፍተኛ ክርክርና ትችቶችን ማስተናገዱ የቅርብ ጊዜ ትውስታ ነው። በአማራ ክልል የተላላፊ በሽታዎች ስርጭት በዘንድሮ ዓመት ይበልጥ መጨመሩን የክልሉ የጤና ቢሮ የበሽታ መከላከልና መቆጣጠር ዳይሬክተር ገብሬ ንጉሴ ለአሻም ተናገሩ። ሰገነት ብዙአየው።
አማራ ክልል የተላላፊ በሽታዎች ስርጭት በዘንድሮ ዓመት ላይ በክልሉ እጅግ መባባሱ ተጠቁሟል። ችግሩን ለመቅረፍ የአማራ ክልል የጤና ቢሮ የበሽታ መከላከልና መቆጣጠር ዳይሬክተር ገብሬ ንጉሴ ከአሻም ጋር በነበራቸው ቆይታ ተናግረዋል።
ችግር ሲኖር ይባባሳል፣ የሚታወቅ ነው። እንደ ልብ ተንቀሳቅሰሽ መስራት ካልቻልሽ ስርጭቱ እንደሚጠናከር ይታወቃል። እሱን ለማድረግ እንግዲህ የሚሰሩ emergency ስራዎች አሉ። እሱን እየሰራ ነው።
የአማራ ክልል የጤና ቢሮ የበሽታ መከላከልና መቆጣጠር ዳይሬክተር ገብሬ ንጉሴ በተለይም በሽታ ያጠቃቸዋል ተብሎ ጥናት የተደረገባቸው 91% የሚሆኑ ሰዎችን HIV ኤድስ በደማቸው ውስጥ መኖሩን በ6 ወራት ውስጥ እየተተገበረ መሆኑን ተናግረዋል። ካለፉት ዓመታት ጋር ሲነጻጸር በዘንድሮ ዓመት የኤችአይቪ ኤድስ ስርጭት መጨመሩንም ለአሻም ተናግረዋል።
የኤችአይቪ አሁን ባለው ሁኔታ በሽታ ይገኝባቸዋል ተብለው የሚታሰቡ ህብረተሰብ ክፍሎች አሉ። በጥናት በ survey ማለት ነው። ወደ 173,442 የሚሆኑ አሉ። እነሱ ውስጥ አብዛኛዎቹን ወደ 91%ቱን ለማግኘት ችለናል። ራሳቸውን ያወቁ ናቸው። እነዚህ ራሳቸውን ካወቁት ደግሞ ወደ 99 የሚሆኑትን ወደ ሕክምና እንዲገቡ አድርገናል። ከዛ ውስጥ ወደ ሕክምና ከገቡት ደግሞ የ viral መጠኑ ምን ያህል በሚጠበቀው ደረጃ ቀንሷል የሚለውን ለማወቅ ወደ 97%ቱ ወደሚጠበቀው አካባቢ እየመጡ ናቸው። በዚህ መካከል እንግዲህ ብዙ ችግሮች አሉ። መድኃኒት ማቋረጥ አለ። ምክንያቱም ግጭት ሲኖር ወደ ጤና ተቋም ሄደሽ መድኃኒት አታመጪም፣ ለክትትልም አትሄጂም። ይህ በሚያጋጥምበት ጊዜ ባሉበት አካባቢ እንዲወስዱና ሰላም ሲሆን ሂደው መረጃቸውን update እንዲያደርጉ የማድረግ ስራ ወይም ደግሞ emergency drug refill የሚባል system ተከትለን ሕክምናቸውን እንዲከታተሉ እንዲያቋርጡ እያደረግን ያለ ነው። ይሄ 6 ወር ውስጥ ወደ 14,478 ሰዎችን አግኝተን ወደ ሕክምና እናስገባለን ብለን ነበረ። ከዚህ ውስጥ ወደ 69% የሚሆኑትን አስገብተናል። ይህ እንግዲህ የተለያዩ ምክንያቶች አሉት። Coverage ኡ ወደ 90 ወደ ምናምን ያልጠጋበት ምክንያት ያው ቲቢ እንደምታውቂው ማይክሮስኮፕ ይፈልጋል፣ ኤክስሬ ይፈልጋል፣ ለዚህ የሚሆን reagent ኦች ያስፈልጉታል። በደንብ ስለማይቀርቡ አንዳንዴ በግጭቱ ምክንያት ቦታ ቦታ መንቀሳቀስ ስለማይቻል በዛ ምክንያት ሊከሰቱ የሚችሉ ናቸው። ሌላኛው ደግሞ ህብረተሰቡን በደንብ ቀርበሽ መረጃ የመስጠት ተላላፊም በተላላፊ ያለንም ይጨምራል። እንደዚህ ችግር ሲኖር በጊዜ ወደ ጤና ድርጅት ሄዶ መታከም ይልቅ ሌላ ስለ survival ስለ ነገና ዛሬ ያው ሰው divert የሚያደርግሽ ነገር ብዙ ነው። Priority የነበረው ይረሳና ሌላ በጣም እሱ የባሰ priority ስለሚመጣ በሽታ ስርጭት በዚህ ወቅት በችግር ወቅት ይባባሳል።
በአማራ ክልል ያሉት ሁለቱም የግጭት ተፋላሚ አካላት የጤና አገልግሎቶችን ስራቸውን እንዲያቆሙ ማድረግና የጤና ተቋማት ላይ ጉዳት ማድረስ እንደሌለባቸውን የገለጹት ዳይሬክተሩ አክለውም ማናቸውም በክልሉ የሚገኙ ኃይሎች እኛ የጻፍነውና ያስቀመጥነው ሳይሆን በዓለም አቀፍ ደረጃ የወጣውን ሕግ እንዲያከብሩልንና ጤና ተቋማት ላይ ምንም አይነት ጉዳት እንዳያደርሱብን እንፈልጋለን ሲሉ ጠቁመዋል።
ግጭት በሚኖርበት ጊዜ ሁለቱም የግጭት ተፋላሚ አካላት የጤና አገልግሎትን እንዳያስቆሙ፣ የጤና ተቋማትን እንዳይዳፈሩ እንዲጠብቋቸው ለሁሉም ነው የሚያገለግሉ። እንደ ጤና ተቋም ደም የሚፈሰው ሰው ቢመጣ ይሄ ወዳጅ ነው የጠላት ነው የሚባል ነገር የለም። ኮሌራ ቢይዘው ወባ ቢይዘውም በሽተኛ ሆኖ እስከመጣ ጊዜ ድረስ የጤና ባለሙያ ያክማሉ ነው። ይሄን ያከብሩልን። International ሕግ ነው፣ እኛ የጻፍነው አይደለም። ይሄን ቢያከብሩልን ለሁለቱም ጥቅም ነው፣ ለሌላው ህብረተሰብ አንድ ቁጥር፣ ሁለተኛ ለራሳቸውም ጥቅም ስለሆነ ይሄን አክብረው ማንኛቸውም ተፋላሚ ኃይል ጤና ተቋምን መንከባከብ ከቻሉ መጠበቅ እንጂ ባለሙያዎችም ጭምር ማለት ነው። ከዛ ባለፈ እነሱ የሚዳፈሯቸው ከሆነ ነገር ይበላሽ። ነገር የሚበላሽ ደግሞ ለህብረተሰቡ ብቻ ሳይሆን ለእነሱም ጭምር። እነሱም እኮ እዚች ሀገር ውስጥ ነው ያሉ። ሀገሪቱ የከፋ ችግር ሲገጥማት እንደ ነገሩ ሁኔታ የሚከብድበት የሚቀልበት ሊኖር ይችል ይሆናል እና ደግሞም እነሱ የሚፋለሙ የሚወክሉት የህብረተሰብ ክፍል አለ። ለዛ ጥቅም ነው አይደል? ለዛ ጥቅም ከሆነ ደግሞ የዛ ጥቅም በምንም ታምር compromise እንዲደረግ መፍቀድ የለባቸው። በተለይ የጤና ሰው ታሞ በወረርሽኝ እንዲሞት፣ በተላላፊ በሽታ እንዲሞት፣ በተላላፊ ባልሆነም የስኳር ህመምተኛ የሆነ መድኃኒቱን የማይወስድበት ቀጠሮ የሚደናቀፍ ሊኖር ይችላል። የደም ግፊትም በተመሳሳይ ሌሎች አጣዳፊ የሆኑ ምንድነው አዝሮ የሚጥል በሽታ epilepsy የምንለው በጣም አጣዳፊ ስለሆነ የጤና አገልግሎት በምንም ተአምር መቆም የለበትም የሚለውን እናንተም እንደ advocate ብታደርጉ እንደ ህዝብ። ይሄ ሲሆን ሁሉም ከተረዱን መድኃኒት በቀጥታ ማቅረብ እንችላለን። ባለሙያ ተንቀሳቅሶ መስራት ይችላል። ተላላፊም የሆነ ያልሆነ በሽታ እንዳይዛመት መግታት እንችላለን ማለት ነው።
ባለስልጣኑ 273 ተቋማት ፍጹም የዳግም ምዝገባ መስፈርቱን አላሟሉም በሚል ያሰራጨው መረጃ ቅሬታ እንደፈጠረበት የግል ከፍተኛ ትምህርት ተቋማት ማህበር ለአሻም ተናገረ። ኢየሩሳሌም አለሙ።
በኢትዮጵያ የቴክኒክና ሙያን ሳይጨምር 47 የመንግስት እንዲሁም 370 የግል ከፍተኛ የትምህርት ተቋማት መኖራቸውን አሻም በተያዘው የ2017 ዓ.ም በወርሃ መስከረም በሰራችው ትምህርታዊ ዝግጅት ከባለስልጣኑ ያገኘችውን መረጃ ዋቢ አድርጋ መዘገቧ ይታወሳል። እነዚሁ በአገሪቷ የሚገኙ የግል ከፍተኛ ትምህርት ተቋማት እየተባሉ የሚጠሩት ዩኒቨርሲቲዎችና ኮሌጆች በየዓመቱ በተለያየ ዘርፍና መርሃ ግብር ተማሪዎችን አስተምረው ሲያስመርቁ ይስተዋላል። ይሁን እንጂ መንግስት የትምህርት ጥራትን አስጠብቃለሁ በሚል በያዘው እቅድ በተቋማቱ ላይ የተለያዩ የመመሪያ ማሻሻያዎችን እያደረገ ይገኛል። ለአብነትም ከሰሞኑ የጥራት ኦዲት መመሪያ፣ የከፍተኛ ትምህርት ተቋማዊ ጥራት ኦዲት ስታንዳርድና ውጤት አመላካች እንዲሁም የእውቅና አሰጣጥ ስታንዳርድን በተመለከተ ባዘጋጀው ረቂቅ ሰነድ ላይ ከባለድርሻ አካላት ጋር መወያየቱን አሻም በመርሃ ግብሩ ላይ ተገኝታ መዘገቧ ይታወቃል። ባለስልጣኑ የትምህርት ጥራትን ለማስጠበቅ በያዘው የአሰራር ሂደትም የዳግም ምዝገባ ሂደት ከነሐሴ 13 ቀን 2016 ዓ.ም ጀምሮ ጸድቆ ወደ ትግበራ በገባው የተቋማት ዳግም ምዝገባ እየተተገበረ እንደሚገኝም ለአሻም የነገሯት የግል ከፍተኛ ትምህርትና ቴክኒክና ሙያ ተቋማት ማህበር ስራ አስኪያጅ ተፈራ ገበየው ናቸው። የተቋማት ዳግም ምዝገባው ያስፈለገበት ምክንያት ምንድን ነው ስትል አሻም ለሰነዘረችው ጥያቄ ዋና ዓላማ አድርጎ ያስቀመጠው አራት ጉዳዮችን ነው ሲሉም ስራ አስኪያጁ አብራርተዋል።
አንደኛው የተቋማትን አዲስ በወጣው ስታንዳርድ መሰረት የመመዝገብና የመገምገም ስራ ለማከናወን ነው። ሌላው ደግሞ በዚህ በፈቃድ ስርዓት ያላለፉ ተጠሪነታቸው ለመንግስት ተቋማት የሆኑ የመንግስታዊ ተቋማት አሉ። እነሱን በመመዝገብ እንደ አገር ወጥ የሆነ የፍቃድ አሰራር ስርዓት መዘርጋት ነው። በሶስተኛው ደግሞ እንደ ዓላማ ተደርጎ የተቀመጠው ባለስልጣን መስሪያ ቤቱ የተቋማትን የተሟላ መረጃ እሱን ለመሰብሰብ ነው። በመጨረሻ በግልና በመንግስት ተቋማት መካከል ያለው የፍቃድ አሰጣጥ ስርዓት dichotomy ለማስቀረት ነው።
ይሁን እንጂ የትምህርትና ስልጠና ባለስልጣን ከሰሞኑ የተቋማቱ የዳግም ምዝገባ ሂደቱ ባልተጠናቀቀበት መመሪያው በሚፈቅደው መሰረት የጎደሉ ሰነዶችን ለማስተካከል የሚሰጠውን የ45 ቀናት ጊዜ ገደብ ሳይሰጥና እንዲሁም ለማህበራችን መረጃውን ሳያደርሰው በድንገት ለመገናኛ ብዙኃን 273 ተቋማት የዳግም ምዝገባ መስፈርቱን ፍጹም አላሟሉም በሚል ያስነገረው መረጃ ቅሬታ እንደፈጠረባቸውም ተናግረዋል። ለህዝቡ የተሰራጨውን መረጃ እንደ አንድ እንደሚመለከተው አካል ሳይሆን እንደ ማንኛውም ዜጋ መስማታቸውን አመልክተው ሂደቱ ሳይጠናቀቅና ያሟሉና ያልተሟሉ በሚል ተለይተው እንደ ማህበር ባላወቅንበት በደፈናው መነገሩ ብዥታ እንደፈጠረባቸውም ጭምር ገልጸዋል።
በተቋሙ እንደ ተቆጣጣሪ፣ private የግል ከፍተኛ ትምህርት ተቋማት ደግሞ የሴክተሩ አካል እንደሆኑ ሁሉ የሚገዛን መመሪያው ነው። በመመሪያው መሰረት የተቀመጠው procedure በዛ መልኩ ነው የሚሄደው። ስለዚህ document review ተደርጎ፣ field visit ተደርጎ፣ final ውጤቱ ከታወቀ በኋላ፣ የሚደረገው ነገር ከተደረገ በኋላ እነዚህ ተቋማት ይህንን ይህንን በተደጋጋሚ ጊዜ እንዲያሟሉ ጠይቀን ሳያሟሉ ስለቀሩ ከሴክተሩ ወጥቷል ተብሎ መረጃ ተደራሽ ቢሆን ይሄ ተአማኒነቱ የተረጋገጠ ሕግና ስርዓቱን የጠበቀ ነው ብለን እናምናለን።
አስከትለውም ከአሻም ጋር ቆይታ ያደረጉት የማህበሩ ስራ አስኪያጅ ዘገባውን የሰራው የመገናኛ ብዙኃን ማህበራችንን ሳይጠይቅ የአንድ ወገን መረጃ ብቻ ማሰራጨቱ አሳዝኖናልም ሲሉ ተናግረዋል።
ባለስልጣን መስሪያ ቤቱ ከሄደበት አካሄድ በተጨማሪ ልክ እንደ ሚዲያም የእኛ say ም አልተጠየቀም። ስለዚህ እንደዚህ አይነት መረጃዎች አሉ፣ በእናንተ በኩልስ ምን ትላላችሁ የሚል መረጃውን ተደራሽ ያደረገ መገናኛ ብዙኃን እኛንም አልጠየቀንም። ስለዚህ ይሄ እነዚህ ሁለት አበይት ነገሮች ባልተሟሉበት ሁኔታ ነው መረጃው ለህብረተሰቡ ተደራሽ የተደረገው። ይሄ በእኛ በኩል አግባብ ነው ብለን አናምንም እንደ ማህበር።
ባለስልጣኑ የተቋማት ዳግም ምዝገባ ሂደቱን በተመለከተ ለመገናኛ ብዙኃን መግለጹ ለምን ማህበሩ አልወደደውም ስትል ለሰነዘረችው ጥያቄ ማህበሩ የተቋማቱን ጥቅም ለማስከበር እንደቆመ አንድ አካል በማህበረሰቡ ላይ አመኔታን እንድናጣ በማድረግ በስራችን ላይ አሉታዊ ተጽዕኖ ይፈጥራልም ብለዋል።
ይሄ ቅሬታ ፈጥሮብናል። ምክንያቱም የግል ተቋማትን እንደሚወክል አካል ይሄ ቅሬታ ይፈጥርብናል። Interest ለማስጠበቅ የተቋቋመ ማህበር እንደመሆኑ መጠን ማለት ነው። ስለዚህ ይሄ ነገር በቀጣይም ችግር እንዳይፈጥር በአሰራሩ ላይ problem አለ ተብሎ ከታመነም ይህንን መረጃ ካዳመጡ በኋላ ማስተካከያ ያደርጉበታል ብለን እናምናለን። ምክንያቱም ይሄ 100% process ኡ ባልተጠናቀቀበት ነገር መረጃ ተደራሽ ማድረግ አግባብ ነው ብለን ስለማናምን ማለት ነው።
ይህንኑ ጉዳይም ባለስልጣኑ በቀጣይ ተመልክቶ የሚያስተካክለው ይሆናል የሚል እምነት እንዳላቸውም ስራ አስኪያጁ ለአሻም ነግረዋታል። በዚሁ ጉዳይ ላይ አሻም የኢፌዴሪ ትምህርትና ስልጠና ባለስልጣንን ማብራሪያ ጠይቃለች። በጉዳዩ ላይ ማብራሪያና ምላሽ ያሉትን ለአሻም የሰጧት በባለስልጣኑ የተቋማት ፍቃድ አሰጣጥና ጥራት ኦዲት ዘርፍ ምክትል ዳይሬክተር ውብሸት ታደለ የተቋማት ዳግም ምዝገባ ሂደት መመሪያው በሚፈቅደው መሰረት እየተከናወነ መሆኑን አረጋግጠው ነገር ግን ሂደቱን በተመለከተ በመገናኛ ብዙኃን መግለጽ የተፈለገበትን ምክንያትም አስረድተዋል።
አልተጠናቀቀም። አሁን እኮ
ተጠናቀቀ ይፋ ማድረግ እንዴት ቻላችሁ?
አንድ ነገሮች በሂደታቸው ያሉበት ደረጃ ይነገራል፣ ውጤታቸው ይነገራል፣ ቀድሞም ይነገራል። ምንድን ነው ተቋማቱ እየተደረገ ያለው ነገር እንደዚህ አይነት መረጃ ለሚዲያዎች የሰጠ ነው። እኛ ተቋማቱ በሙሉ አሁን ምንድን ነው ያለበት ደረጃ፣ ይሄ ነገር እየዘገየብን ነው የሚሉ ተቋማት አሉ ነው።
በሂደቱም እስካሁን በተደረገው ምዘና አብዛኞቹ በዳግም ምዝገባው የተቀመጠውን መስፈርት ወይም ተሟላ ሰነድ ለባለስልጣኑ አላቀረቡም ሲሉም በይነዋቸዋል።
በሚፈለገው አይነት፣ በሚፈለገው መጠን እና በመስፈርቱ መሰረት ዶክመንቶች ገብተዋል ወይ ነው የመጀመሪያ check የሚደረገው። እሱ desk review ይደረጋል። Desk review ሲደረግ ተቋማቱ ባጭሩ sample በወሰድነው ተቋማት ባጭሩ አላሟሉ፣ almost all ማለት ይቻላል አላሟሉ።
ከዚሁ ጉዳይ ጋር በተያያዘ ቆይታ ያደረጉት የማህበሩ ስራ አስኪያጅ ባለስልጣኑ የግል ተቋም ላይ የሚያደርገውን ቁጥጥርና ክትትል በመንግስት ከፍተኛ ትምህርት ተቋማት ላይ አያደርግም ሲሉ ቢፈርጁም፣ አሻም ይህን አለማድረጉን በምን እርግጠኛ ሆናችሁ ስትልም ጥያቄዋን ሰንዝራለች።
እስካሁን ግን የፍቃድ ስራ የሚያከናውነው የግል ተቋማትን ብቻ ነው።
የመንግስቱ ላይ ቁጥጥር እንደማያደርግ በምን አወቃችሁ እናንተ?
ቁጥጥር አያደርግም። እሱ በተለያዩ መረጃዎችም እኮ ማረጋገጥ ይቻላል እኮ። እስካሁን ድረስ የመንግስት ተቋማትን
እናንተ የምታውቁት አለ የመንግስቱን check አለማድረጋቸው?
አዎ ይታወቃል እኮ። ይሄ በተለያየ መልኩ እኮ ራሱ የዳግም ምዝገባ መምሪያውም እኮ የሚለው እኮ የትግበራ ምዕራፉን ሲያስቀምጥ መጀመሪያ የግሎችን መመዝገብ፣ ከዛ በኋላ ተጠሪነታቸው ለመንግስት ተቋማት የሆኑ በፍቃድ አሰራት ስርዓት ያላለፉ የክልል ተቋማትን መመዝገብ፣ በመጨረሻ ደግሞ የፌዴራል ተቋማትን መመዝገብ ነው። እስካሁን ድረስ እነዚህ ተቋማት already የመንግስት ዩኒቨርሲቲዎች በቀጥታ ተጠሪነታቸው ለትምህርት ሚኒስቴር ስለሆነ እስካሁን ድረስ ፍቃድም የመስጠት የመቆጣጠር ስራ ሲሰራ እንዳልነበረ ይታወቃል። ይሄ obvious የሆነ ጉዳይ ነው።
የኢፌዴሪ ትምህርትና ስልጠና ባለስልጣን የተቋማት ፍቃድ አሰጣጥና ጥራት ኦዲት ዘርፍ ምክትል ዳይሬክተር ውብሸት ታደለ አሁን ባለው ነባራዊ ሁኔታ ተቋማት የዳግም ምዝገባ ሰነዱን አለማሟላታቸውን ገልጸው ነገር ግን ይህ ማለት ይዘጋሉ ማለት አይደለም ሲሉ አስገንዝበው መመሪያው በሚፈቅደው መሰረት የማሟያ 45 ቀናት እንደሚፈቀድላቸውም ተናግረዋል። አሻም በዚህ ጉዳይ ላይ ባለስልጣኑ የሰጠውን ጥልቅ ማብራሪያና መረጃ በወቅታዊ ዝግጅቷ በቀጣዮቹ ቀናት የምትዳስሰው ይሆናል።
ከደሞዝና ጥቅማ ጥቅም ጋር በተያያዘ በሕክምና ባለሙያዎች የሚነሳውን ቅሬታ ለመፍታት እየሰራው ነው ሲል የኢትዮጵያ ሕክምና ባለሙያዎች ማህበር አስታወቀ። ቴዎድሮስ ፍቅሩ።
አሁን ላይ በተለያዩ የኢትዮጵያ ክፍሎች የሚገኙ የሕክምና ባለሙያዎች ወርሃዊ ደሞዛቸው ጊዜውን ጠብቆ እየተከፈላቸው እንዳልሆነ እንዲሁም የተጨማሪ ሰዓት ክፍያ በአግባቡ እየተከፈላቸው እንዳልሆነ ከዚህ ቀደም በተደጋጋሚ ቅሬታቸውን በአሻም በኩል ማሰማታቸው ይታወሳል። አሻም ከተለያዩ ስፍራዎች ተመሳሳይ የሆኑ የደሞዝ አልተከፈለንም ቅሬታዎችና የዲዩቲ ክፍያ አቤቱታዎች በየዕለቱ ከሚደርሷት መረጃዎች መካከል አንዱ ነው። የኢትዮጵያ ሕክምና ባለሙያዎች ማህበርም የአገሪቱ ሐኪሞች በርካታ ጫናዎችን ተቋቁመው ስራ እየሰሩ ቢሆንም የሰሩትን የዲዩቲ ክፍያ አለመከፈል፣ በአንዳንድ ክልሎች ክፍያ አልተሰጠንም ሊከፈልንም ይገባል በማለት ጥያቄ የሚያቀርቡ ሐኪሞች የሚዳረጉበት ሁኔታዎች የታዩበት ዓመት ነበር በማለት ሁኔታውን ገልጾታል። የማህበሩ ምክትል ፕሬዚዳንት ይህንን በሚመለከት ከሚመለከተው የጤና ሚኒስቴር ጋር እየሰራ መሆኑንም ገልጿል።
የሀገራችን ሐኪሞች ብዙ ጫናዎች ተቋቁሞ ስራ እየሰሩ ቢሆንም የሰሩትን የዲዩቲ ክፍያ አለመከፈል፣ በአንዳንድ ክልሎች ክፍያ ያልተሰጠን ሊከፈለን ይገባል በማለት ጥያቄ ያቀረቡ ሐኪሞች ለእስር የሚዳረጉበት ሁኔታ የታየበት ዓመት ነበረ። የሐኪሞች የስራ አጥነት ቁጥርም እየጨመረ ከመምጣቱ በተጨማሪ በተለያዩ በሽታዎች ተይዘው ከፍተኛ ሕክምና የሚያስፈልጋቸው ሐኪሞቻችን ተገቢውን ሕክምና በፍጥነት ባለማግኘታቸው የህይወት ዋጋ እየከፈሉ ይገኛሉ። እስከቻልነው ድረስ አሁንም ይህንን ጉዳይ ወደ መንግስት እየወሰድን መፍትሄ ሀሳቦች የሚመጡበትን መንገድ ምክክርም ንግግርም እያደረግን እንቀጥላለን፣ እንሞክራለን እስከ መጨረሻ። ቅሬታዎች በቀረቡበት ጊዜ ባለድርሻ አካላቶችን በማነጋገር አስቸኳይ መፍትሄ የሚሰጥበትን መንገድ ለመነጋገር እርምጃ ወስዶ አነጋግሯል። Positive የሆነ መልስ አግኝተናል። ግን አሁንም ምክክሮች የሚያስፈልጋቸው ጉዳዮች በመሆኑ በቅርበት እየተከታተልን፣ ጉዳዩን እየተመካከርን፣ እንደገና እንዲህ አይነት ችግሮችም እንዳይከሰቱ የመፍትሄ ሀሳቦች ላይ እየተመካከርን እንገኛለን።
አዲሱ የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ ስልጣነ መንበሩን ከተቆጣጠሩ በኋላ ለ90 ቀናት ማለትም ለ3 ወር ለሀገራቶች ድጋፍ እንደማታደርግ መገለጹ ይታወሳል። ይህን ተከትሎ በአገሪቱ የጤና ስርዓት ላይ ብሎም በማህበሩ ላይ ምን አይነት ተጽዕኖ ይኖረዋል ተብሎ ማህበሩ ለተጠየቀው ጥያቄም የማህበሩ ምክትል ፕሬዝዳንት ምላሽ ያሉትን ሰጥተዋል።
ይሄ አዲስ የሆነ ነገር ነው፣ ለእኛ ብቻ ሳይሆን፣ ለዩኤስኤድ ብቻ ሳይሆን WHO ንም በከፍተኛ ሁኔታ የሚነካ ጉዳይ ነው። አንዳንድ ጊዜ challenge ኦች innovative እንድንሆን ሊያደርገን ስለሚችል ከፍተኛ ትኩረት የሚፈልግና ምክክሮች ከሌሎች ድርጅቶችም ጋር እንዲሁም ሀገር በቀል ድርጅቶችም ጋር መመካከር ያስፈልጋል።
የኢትዮጵያ ሕክምና ባለሙያዎች ማህበር ከየካቲት 14 እስከ የካቲት 15 2017 ድረስ 61ኛውን ዓመታዊውን የሕክምና ጉባኤና ዓለም አቀፍ የጤና አውደ ርዕይ ከ400 በላይ የሕክምና ባለሙያዎችን በማሳተፍ እንደሚያደርግ ማህበሩ ገልጿል።
የኢትዮጵያ ሕክምና ማህበር 61ኛው ዓመታዊ የሕክምና ጉባኤና ዓለም አቀፍ የጤና አውደ ርዕይ ከ400 በላይ የተከበሩ የሕክምና ባለሙያዎችና ከውሳኔ ሰጪዎች በተጨማሪ ከሁሉም ክልል የሚመጡ የማህበሩ አባላት ተወካዮች፣ ከተለያዩ የጤና ባለሙያዎች ማህበራት የተውጣጡ ተወካዮች፣ የሕክምና ኮሌጅ ኃላፊዎችና የመንግስት አካላት ጨምሮ የሚሳተፉ ጉባኤ ሲሆን፣ ዓለም አቀፍ የጤና አውደ ርዕዩ ከ70 በላይ ድርጅቶች የሚሳተፉበት ሲሆን ከ2000 በላይ ሰዎች ይገኙበታል ተብሎ ይጠበቃል። በዘንድሮ የዓመታዊ የሕክምና ኮንፈረንሳችን መሪ ቃል በኢትዮጵያ የሚገኙ የጤና ባለሙያዎች ደህንነት አሁናዊ ሁኔታና አማራጭ መፍትሄዎች ወይም Health Workforce Wellbeing in the Ethiopian Context: Current Issues and Anticipated Solutions በሚል ነው። በኮንፈረንሳችን ሐኪሞች ብቻ ሳይሆኑ እንደ አጠቃላይ የጤና ባለሙያው እያጋጠመው ያለው ማህበራዊ ጫናና ይህ የሚያስከትለው ሀገራዊ ቀውስ በሀገራችን ከሚገኙ እውቅ የዘርፉ ባለሙያዎች ጋር ምክክር ይካሄድበታል።
ተመልካቾቻችን፣ ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች ተሻገርን። የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኃላፊ ቮልከር ቱርክ በተያዘው 2025 ዓመት ለሰብአዊ መብት 500 ሚሊዮን ዶላር እንደሚያስፈልግ ተናገሩ። ተጨማሪ አለን። በዓለማችን የሰብአዊ መብት ሁኔታ አሳሳቢ ደረጃ ላይ እንደሚገኝ ያስጠነቀቁት የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ቮልከር ቱርክ ናቸው። ኃላፊው በተያዘው 2025 የፈረንጆች ዓመት የሰብአዊ መብት ድጋፍ የሚውል 500 ሚሊዮን የአሜሪካን ዶላር የገንዘብ ድጋፍ እንደሚያስፈልግም ጠቁመዋል። በዓለም ላይ ከሶሪያ እስከ ሱዳን ድረስ ያለው የሰብአዊ መብት ረገጣ የሚያጣራ ስራን ለመደገፍ አስፈላጊ መሆኑን አስገንዝበዋል። የተባበሩት መንግስታት የሰብአዊ መብት ቢሮ በፕሬዝዳንት ዶናልድ ትራምፕ የአሜሪካ የውጭ እርዳታ በመቀነሱ ከፍተኛ የገንዘብ እጥረት እንዳጋጠመው አመላክቷል። በፈረንጆቹ 2020 እስከ 2022 በኮሎምቢያ የእርስ በርስ ጦርነት፣ የሰላም ግንባታ መርሃ ግብሮችና በሰሜን ኢትዮጵያ ለሚስተዋሉ የሰብአዊ መብት ጥሰቶችን ለመከታተል አሜሪካ የገንዘብ ድጋፍ ማድረጓን ዓለም አቀፍ የልማቱ ኤጀንሲ አስታውቋል። ዓመታዊው አቤቱታው ለተባበሩት መንግስታት የተመደበው የገንዘብ ድጋፍ ከአባል ሀገራቱ ክፍያዎች የሚገኙ ልገሳዎች ሲሆኑ ይህም ከቢሮ ፍላጎቶች ጥቂቱን ብቻ እንደሚያካትት ተመላክቷል። የሰብአዊ መብት ከፍተኛ ኮሚሽነር ቮልከር ቱርክ በጄኔቫ በተካሄደው በተባበሩት መንግስታት ድርጅት ንግግር ላይ በ2025 ለሰብአዊ መብት ተግዳሮቶች ምንም አይነት እንቅፋት እንደማይሆኑ እንጠብቃለን ማለታቸው ተገልጿል። ቮልከር ቱርክ ማንኛውም ጉድለት ማለት ብዙ ሰዎች በህገ ወጥ እስር ውስጥ ይሰቃያሉ ማለት ነው። መንግስት አድሏዊ ፖሊሲዎችን ሊቀጥሉ ይችላሉ፣ ጥሰቶች ከሰነድ ውጭ ይሆናሉ፣ እናም የሰብአዊ መብት ተሟጋቾች ጥበቃ ሊያጡ ይችላሉ እንደማለት ነው ብለዋል። በአጭሩ ህይወት አደጋ ላይ ነው ያሉት ዳይሬክተሩ ባለፈው ዓመት ከ3000 በላይ ዜጎች በዘፈቀደ ታስረው እንዲፈቱ ረድቶ ከ10,000 በላይ ከዘመናዊ ባርነት የተረፉና ከ49,000 በላይ ከማሰቃዮች የተረፉና ቤተሰቦቻቸውን ድርጅታቸው ድጋፍ አድርጓል ነው ያሉት። የአውሮፓ ህብረትን ጨምሮ በርካታ ሀገራት የተባበሩት መንግስታት የሰብአዊ መብት ቢሮ ስራን እንደሚደግፉ የገለጹ ሲሆን ቻይና ባለፈው ዓመታት ወደ 4 ሚሊዮን ዶላር የሚደርሰውን በበጎ ፈቃደኝነት የምትሰጠውን የገንዘብ ድጋፍ ለመቀጠል ፈቃደኛ መሆኗን ገልጻለች። የሰብአዊ መብት ጽሕፈት ቤት ከመደበኛው የተባበሩት መንግስታት ድርጅት በጀት 5% ያህሉን ያገኛል። ነገር ግን አብዛኛው የገንዘብ ድጋፍ የሚገኘው ለአመታዊ ይግባኝ ምላሽ ከሀገራት በፈቃደኝነት ነው። ምዕራባውያን ሀገራት አብዛኛውን ድጋፍ ይሰጣሉ። ዩናይትድ ስቴትስ ባሳለፍነው ዓመት 35 ሚሊዮን ዶላር የለገሰች ሲሆን በ2024 ከተገኘው አጠቃላይ 15% ያህሉንም ሸፍኗል። ያም ሆኖ ጽሕፈት ቤቱ ባሳለፍነው ዓመት ከፈለገው 500 ሚሊዮን ዶላር ውስጥ ግማሽ ያህሉን ብቻ ነው ያገኘው ተብሏል። ዝርዝር ዘገባውን ስናዘጋጅ ሮይተርስና የተባበሩት መንግስታት ድርጅት ይፋ ድረገጽን በእማኝነት ተጠቅመናል። ተመልካቾቻችን፣ ዜናዎቻችንን ከመቋጨታችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። የኢፌዴሪ የውጭ ጉዳይ ሚኒስትር በአሜሪካ ዋሽንግተን ዲሲ በአውሮፕላን ላይ በደረሰው የእሳት አደጋ የተሰማውን ሐዘን ገለጸ። በቅርቡ የጸደቀው የንብረት ማስመለስ አዋጅ ለዜጎች የንብረት መብት ተገቢውን ጥበቃ ለማረጋገጥ የሚጠቅም ነው ሲሉ የፍትህ ሚኒስትሯ ማብራሪያ ሰጡ። በአማራ ክልል የተላላፊ በሽታዎች ስርጭት በዘንድሮ ዓመት ይበልጥ መጨመሩን የክልሉ የጤና ቢሮ በሽታ መከላከልና መቆጣጠር ዳይሬክተር ገብሬ ንጉሴ ለአሻም ተናገሩ። ባለስልጣኑ 273 ተቋማት ፍጹም የዳግም ምዝገባ መስፈርቱን አላሟሉም በሚል ያሰራጨው መረጃ ቅሬታ እንደፈጠረበት የግል ከፍተኛ ትምህርት ተቋማት ማህበር ለአሻም ገለጸ። ከደሞዝና ጥቅማጥቅም ጋር በተያያዘ በሕክምና ባለሙያዎች የሚነሳውን ቅሬታ ለመፍታት እየሰራው ነው ሲል የኢትዮጵያ ሕክምና ባለሙያዎች ማህበር አስታወቀ። የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብት ኃላፊ ቮልከር ቱርክ በተያዘው 2025 ዓመት ለሰብአዊ መብት 500 ሚሊዮን ዶላር እንደሚያስፈልግ ተናገሩ። የዛሬ አርብ ጥር 23 ቀን 2017 ዓ.ም የአሻም ሰባት ዜናዎች ተጠናቋል። ስለተከታተላችሁን አመሰገንን። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነበርኩ። ከቀሪ አሻም መሰናዶዎች ጋር መልካም ቆይታን እየተመኘሁ ተሰናበትኩ። አሻም ለኢትዮጵያችን።